ሰላም ጤና ፍቅር ለውድ YouTube channel ተከታዮች ይሁን እያልኩኝ፣ ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ መረጃ የግንባታ እቃዎችን በተመለከተ ይሆናል። የግንባታ እቃዎች እንግዲህ ቅናሽ ያደረጉ የግንባታ እቃዎች አሉ። በተለይ ደግሞ ሲሚንቶ እጅጉን በጣም አሁንም ቅናሽ አሳይቷል። ባለፈው ቀነሰ ብዬ ሁለት ቪዲዮ ሰርቻላችኋለሁኝ። አሁንም ድጋሜ ለሶስተኛ ጊዜ እንግዲህ ቅናሽ አሳይቷል። ስንት ብር እየተሸጠ ነው? በተለይ በቅርብ ቤታችሁ ማሰራት ላሰባችሁ ሲሚንቶ አሁን ላይ በጣም እየቀነሰ ነው ያለው ማለት ነው። ነገር ግን አሁንም ይቀንሳል ብላችሁ እንዳትታለሉ። እዚህ ላይ ጥብቅ የሆነ ቆራጥ የሆነ እርምጃ ያስፈልገዋል። ለምሳሌ ቤታችሁን በቅርብ ከሆነ ያሰባችሁት እድሉን ከወዲሁ ብትጠቀሙበት ወሳኝ ነው ብዬ እመክራችኋለሁኝ። ከይህ በታች ይቀንሳል ብላችሁ ከምትጠብቁም አሁን ላይ ባለው ዋጋ ብታስተካክሉና ብታሰሩ ይሻላችኋል ብዬ እኔም እንደ ሀሳብ እሰጣችኋለሁ። ለማንኛውም ዛሬ እንግዲህ የግንባታ እቃዎች ዋጋ በአሁኑ ሰዓት ስንት ብር እየተሸጡ ነው በዝርዝር የእንጨት ዘሮች፣ የጠርብ፣ የቋሚ እንዲሁም የማገር እያንዳንዱ ቆርቆሮ፣ ሚስማር እንዲሁም የቀለም አይነቶችን የኳርቲዝ፣ ፕላስቲክ ኮርኒስ ጠቅለል አድርጌ እዚህ ቪዲዮ ላይ የማሳውቃችሁ ነው የሚሆነው። ከእናንተ የሚጠበቀው እንግዲህ ቪዲዮ like፣ share በማድረግ ለቻናሉ አዲስ ከሆናችሁ subscribe በማድረግ አብራችሁ እንድትቆዩ ከወዲሁ አሳስባለሁኝ። ወደ ጉዳዩ ስንሄድ እንግዲህ ውድ ተመልካቾች እያንዳንዱ ልቅም አድርጌ ሂሳቡን ይዤላችኋለሁኝ። እያንዳንዷ ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾች ዛሬም እንግዲህ እንደተለመደው የግንባታ እቃዎች ዋጋ ከፍ ዝቅ ሲል ሁልጊዜ እንደማሳውቃችሁ ዛሬም ደግሞ የግንባታ እቃዎችን ዋጋ ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። እንግዲህ ቅድሚያ የምንጀምረው ከቆርቆሮ እንጀምርና በዝርዝር እያንዳንዱ የማሳውቃችሁ ይሆናል። የሚቀር ነገር የለም። እያንዳንዱ እንግዲህ ለቤታችሁ የሚያስፈልጉ ወሳኝ የሚባሉት ነገሮች ዋጋዎቻቸውን ዛሬ አሳውቃችኋለሁ። ከቆርቆሮ ስንጀምር GSW ቆርቆሮ በአሁኑ ሰዓት ወይም ደግሞ የጣራ ቆርቆሮ ማለት ነው 730 ብር እየተሸጠ ይገኛል። ሌላው ጅብሰም ነው። ጅብሰም እንግዲህ ለቤታችሁን ቻክ እንዲሁም ኮርኒስ ማሰራት ስታስቡ የጅብሰም ዋጋ ከ260 እስከ 315 ብር የሚሸጡ የጅብሰም አይነቶች አሉ። ዝቅተኛ የሚሸጠው 260 ሲሆን እንዲሁም ደግሞ ከፍተኛ የሚሸጥበት ቦታ እስከ 315 ብር የጅብሰም ዋጋ እየተሸጠ ይገኛል። 280ም 300ም 310 ብር ይሸጣል። እንደየ አካባቢው ስለሚለያይ ነው። ዝቅተኛ የሚሸጥበትንም አካባቢ እንዲሁም ደግሞ ከፍተኛ የሚሸጥበትም አካባቢ ስላለ ሁሉንም ባካተተላችሁ ብዬ ነው። ሁለት ከስልሳውን ብቻ ነግሬያችሁ ሌላ ቦታ ላይ ደግሞ እስከ 315 የሚሸጥበትን ቦታ ስላለ ከእሱ ጋር እንዳይገጭ ከፍተኛ እስከ 315 ዝቅተኛ 260 እየተሸጠ ይገኛል ማለት ነው። ሌላው ውድ ተመልካቾች ሚስማር ነው። የግድግዳ ሚስማር 860 ብር ነው አሁን ላይ እየተሸጠ የሚገኘው። እንዲሁም የቆርቆሮ ሚስማር 800 ብር በአሁኑ ሰዓት እየተሸጠ ይገኛል። እንግዲህ በተለይ ቤታችሁን በቅርብ ማሰራት ላሰባችሁ እጅግ በጣም ወሳኝ የሆነ መረጃ ነው። ሌላው ከፈፍ ነው። ከፈፍ ከ1650 እስከ 1700 ብር እየተሸጠ ይገኛል። ዝቅተኛው 1350 ከፍተኛ 1700 ብር የሚሸጥበትም አካባቢ ስላለ፣ ሌላው ሲሚንቶ ነው። እንግዲህ ሲሚንቶ እጅግ በጣም ወሳኝ የሆነው መረጃ እንግዲህ ይህ ነው። ሲሚንቶ አሁን ላይ 1400 ብር ገብቷል። የአንድ ኩንታል ዋጋ ወይንም ናሽናል ሲሚንቶ 1400 ብር እየተሸጠ ይገኛል። እንዲሁም አንዳንድ ከተሞች ላይ ደግሞ እስከ 1500 ይሸጣል። ከፍተኛ 1600 ብር እየተሸጠ ይገኛል። 1600 የሚሸጥባቸው አካባቢዎች ቀድመው አንድ ዙር አምጥተው ሁለተኛ ሲኬድ እየቀነሰ ነው ያለውና ቀድመው ያመጡት ናቸው እስከ 1600 የሚሸጠው። አዲስ ያመጡት ግን እስከ 1400 ብር እየተሸጠ ይገኛል። በተለይ ወደ ደሴ ኮምቦልቻ አካባቢ ስንሄድ 1400 ብር እየተሸጠ ይገኛል። ወደ ሰሜን ወሎ ስንመጣ ደግሞ እስከ ውርጌሳ፣ መሀል አምባ፣ ሊብሶ አካባቢ እስከ 1600 ብር እየተሸጠ ይገኛል። ጊራና የህንፃ መሳሪያ እቃዎች እጅግ በጣም ቅናሽ የሚታይባት ከተማ አንዷ ነች። ጊራና ማሻአላህ ነው። ነጋዴውም እኔ ሳላደንቃቸው አላልፍም። ሲሚንቶ 1500 ብር ነው እየተሸጠ የሚገኘው። ወደ መርሳ ስንሄድ ወደ ወልዲያ ደግሞ እንዲሁ በዚህ ተመሳሳይ ዋጋ እየተሸጠ ይገኛል ማለት ነው። እስከ 1500 ብር ሲሚንቶ እንግዲህ ውድ ተመልካቾች ትክክለኛ ዋጋው 1400 ብር ገብቷል አሁን ላይ። ከዚህ በታች ይቀንሳል አይቀንስም አይታወቅም።
አምናም ታስታውሱ ከሆነ ልክ በዚህ ሰዓት ሲሚንቶ እጅግ በጣም ቀንሶ የነበረበት ሰዓት ነበር። ልክ በአመቱ ነው ሲሚንቶ በዚህን ሰዓት ቅናሽ ያሳየው። መልሶ ነው እንግዲህ ብዙ ሳይቆይ ሲሚንቶ ወደ ነበረበት ከፍ ብሎ የነበረው። ስለዚህ አሁን ላይ ቤታችሁ ማስተካከል ላሰባችሁ ብትጠቀሙና አሁን ላይ ይህንን አጋጣሚ ወይም በቅርብ ማሰራት ላሰባችሁ ገዝታችሁ ብታስቀምጡት ሲሚንቶ እስከ 6 ወር ድረስ እርጥበት የማያገኝ ቦታ፣ ደረቃማ ቦታ ላይ የሚቀመጥ ከሆነ ምንም የሚያመጣው ችግር ስለሌለ ገዝታችሁ ብታስቀምጡት ምንም ችግር የለውም። የሚያመጣውም ጣጣ የለም። ዋናው ነገር ከእርጥበት መቆጠብ ይሆናል። ይህን ያልኳችሁ ምናልባት ከዚህ በታች ይቀንስ አይቀንስ ይሄ የሚታወቅ ነገር አይደለም። እንግዲህ በሰዓቱ ላይ ነው ሁሉም ነገር የሚታወቀው። እኔ ግን እንደው እንደ ሀሳብ አምናም ልክ በዚህ ሰዓት ሲሚንቶ ከ1900 1800 አካባቢ ወርዶ እስከ 1300 ብር ገብቶ የነበረው ልክ በዚሁ time ነበር። አሁንም በአመቱ ቅናሽ ያሳየበት ሰዓት ስለሆነ ምናልባት እንግዲህ ከዚህ ጋር የተያያዙ ሌሎች ጉዳዮች ስለሚኖሩ ተጠቀሙበት ማለት እፈልጋለሁኝ። ሲሚንቶ እንግዲህ ይህን ያህል ካልኳችሁ፣ ሌላው የፕላስቲክ ኮርኒስ ነው። የፕላስቲክ ኮርኒስ እንግዲህ ሁለት አይነት ነው። 480 የሚሸጥ አለ በካሬ፣ እንዲሁም 520 የሚሸጥ አለ። ያ እንግዲህ የደረጃ ጉዳይ ነው። ስለዚህ ደረጃ አንድ ቆንጆ የሚባለው ፕላስቲክ 520 ብር ነው በካሬ የሚሸጠው። ደረጃ ሁለቱ ደግሞ 480 ብር እየተሸጠ ይገኛል። በ comment እንግዲህ ፕላስቲክ ኮርኒስ በካሬ 600 ምናምን ብር ብለውናል ያላችሁኝም አላችሁ። ትክክለኛ ዋጋው ግን ይሄ 520 ብር ነው በካሬ እየተሸጠ የሚገኘው። ሌላው እንግዲህ የቀለም ዘሮችን ነው የማሳውቃችሁ የሚሆነው። ወደ ቀለም ዘር ስንሄድ እንግዲህ በዲል የጋዝ ቀለሞች አሉ። በዲል የጋዝ ቀለም 1900 ብር ነው አንድ ጋሎን የሚሸጠው። ዲል ሆኖ ደግሞ በ super አለ። እሱ ከሆነ ደግሞ ወይንም ደግሞ ይሄ super ሲሆን የውሃ ቀለሞች ናቸው። ስለዚህ 950 ብር የተሸጠ ይገኛል። በዲል ሆኖ የውሃ ቀለም ወይም super ኡ ማለት ነው። በዲል ሆኖ የጋዝ ቀለም 1900 ብር ነው። ስለዚህ ሜጋ የሚባል አለ፣ የጋዝ ቀለም ነው። ይህም ሜጋ ሆኖ የጋዝ ቀለም ከሆነ 1500 ብር፣ ሜጋ በ super ወይም ደግሞ በውሃ ከሆነ ደግሞ 1500 ብር። የጋዝ ቀለሞች ይጨምራሉ ማለት ነው ውድ ተመልካቾች። ሌላው እንግዲህ ሜጋ ሆኖ በውበት አለ 450 ብር የሚሸጥ ማለት ነው። እንግዲህ የቀለም አይነቶች ይህንን ይመስላሉ ማለት ነው። ሌላው የኳርቲዝ ቀለሞች አሉ። እንግዲህ ለኳርቲዝ ዋጋ ስንሄድ ደግሞ ኳርቲዝ በኮከብ ከሆነ 2150 ብር ነው አንዱ ጋሎን የሚሸጠው። 25 ኪሎ ነው፣ እንግዲህ ትልቅ ነው ጋሎኑ 25 ኪሎ ነው። በሪሃመር ከሆነ ደግሞ 2000 ብር ነው አሁን ላይ እየተሸጠ የሚገኘው። እኒህ እንግዲህ ሁለቱ በሪሃመር እና በኮከብ የነገርኳችሁ ቤታችሁን ሁለት በአንድ የውጭ ግርፍ ከተገረፈ በኋላ ኳርቲዝ የምታሰሩ የኳርቲዝ ዋጋ የአንዱ ጋሎን ዋጋ በኮከብ ከሆነ 2150 እንዲሁም ደግሞ በሪሃመር ከሆነ 2000 ብር እየተሸጠ ይገኛል። ለአንድ ቤት ምን ያክል ያስፈልጋል? እንደ ቤታችሁ ስፋት ይወስነዋል። እኔ ለምሳሌ ያክል ስነግራችሁ 7 በ8 ለሆነ ቤት እስከ 30 ኳርቲዝ የሚያስፈልገው ይሆናል። ስለዚህ 30 ኳርቲዝ በኮከቡ ከሆነ የምታደርጉት 2150 ታባዙታላችሁ። ከዛ ላይ የባለሙያ መጨመር ነው የሚሆነው ማለት ነው። ውድ ተመልካቾች እንግዲህ ሌላው የሚሆነው ወደ እንጨት ዘር እንሄዳለን። ቤት እንግዲህ እንደ አዲስ ደግሞ መሰረቱን ለምታቆሙ የእንጨት ዋጋ የምናይ ይሆናል። ከጠርብ ጀምረን እንግዲህ እያንዳንዱ የማሳወቃቸው ይሆናል። ጠርብ 60 ብር እየተሸጠ ይገኛል። እንዲሁም 65 ብርም የሚሸጥበት አካባቢ ስላለ ከ60 እስከ 65 ብር በነጩ እንጨት ማለት ነው። ሌላው ጠርብ ደግሞ በቀይ እንጨት አለ። ቀዩ እንግዲህ 80 ብር ነው። ከዚህ በፊት ዋጋውን ነግሬያቸዋለሁ። የጠርብ ዋጋ በቀይ እንጨት ከሆነ 80 ብር ነው። የቀይ ጠርብ የምትጠቀሙ ከሆነ መድረቅ ይኖርበታል በደንብ ማለት ነው። ይሄ ቀዩ እንጨት በደንብ ሊደርቅ ይገባል። ሌላው ቋሚ ነው። ቋሚ 220 ብር፣ እንዲሁም ቆርቆሮ ማገር 220፣ ግድግዳ ማገር 120 ብር፣ መለያ ወይም ቋሚ የሚባል አለ። እሱ ከ450 እስከ 550 ብር፣ 450 ብር የሚሸጥበትም አካባቢ አለ። 500ም እንዲሁም ደግሞ 550 የሚሸጥበት አካባቢ አለ። እንግዲህ ውድ ተመልካቾች ለቤታችን እንግዲህ እንደ አዲስ ለምትጀምሩም እንዲሁም ደግሞ ወደ ግርፍ ደረጃም ለደረሳችሁ እያንዳንዱ እንግዲህ የእቃዎቹ ዋጋ በአሁኑ ሰዓት ይህንን ይመስላል። ሌላው ቤታችሁን እንግዲህ ቻክ ስታሰሩ ወይም ጅፕሰም ከተሰራ በኋላ አምፖሎች ያስፈልጋሉ፣ ሶኬት፣ conduit፣ የተለያዩ ነገሮች እንግዲህ የመብራት ገመዶች ምናምን እነሱ ሁሉ ያስፈልጋሉ።
ይህንን ብጠቅስላችሁ እንግዲህ ምናልባት ቪዲዮ እንዳይረዝም ብዬ ነው። የእነዚህን መረጃዎች ደግሞ በሌላ ቪዲዮ የማቀርብላችሁ ይሆናል። ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ቆንጆና እናንተን ፍላጎት ያሟላል ብዬ የማስበውን አሪፍ ቪዲዮ ይዤላችሁ እስከምመጣ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።